ለብሶ መላ መላ ነው ወንዝ ያረገርጋል። መላ መላ ነው ሙሀባ ነው እንጂ መላ መላ ነው መልክ ምን ያረጋል? መላ መላ ነው መልክ ብቻ አይደለም። መላ መላ ነው የሰው ልጅ ውበቱ። መላ መላ ነው ጸባይ ትምህርት ነው። መላ መላ ነው ተፈላጊነቱ።
አንተን ስለማይ ልክ እንዳንተ መሆን ነበር የምፈልገው።
በልበሉ ሂዱ ከፊት እስኪ መታ ይደረግ። እህይ።
ለእኔ እናንተ እንደ ልጆች የነበራችሁ።
እሺ፣ ያው ዛሬ ቀኑ ግንቦት 2 2005፣ አሁን የምንገኘው የት ነው? ሙሜ ትምህርት ቤት። ትምህርት ውድድራችንን ጥሩ በሆነ ሁኔታ ጨርሰናል። አሁን የምሳ ፕሮግራም ነው። ስለዚህ ሁላችሁም መብላት ጀምሩ። እኔም በየቡድኑ እየመጣሁ ጎርሳለሁ። በደንብ እንበላለን። ስለዚህ ሳትፈሩ ዘና ብላችሁ ብሉ።
መጽሔት የሚኖረው ከኮሌጅ ወይ ከዩኒቨርሲቲ ሲመረቅ ነው አይደል? ሰው ተማሪ የሚኖረው። እኛ ግን ከኔም ጋር የምንለያይበት ስለሆነ መጽሔት አዘጋጅተን ነበር። የተለያየ ነው።
የሙሜ ትምህርት ጉብኝትና የልምድ ልውውጥ ጉዞ እነሆ በዚህ ተራራ ላይ ተጀምሯል።
48ቱም ተማሪዎች ጋር እየዞርኩ ወላጆቻቸውና ቤተሰቦቻቸው ጋር ፎቶ ተነስቼ ነበር፣ ማስታወሻ እንዲሁም ማለት ነው።
እስኪ አይዟችሁ፣ ቀስ እያላችሁ በሉ፣ ወጣ ወጣ።
ኩረጃ ማለት እኛ በዛ አንተ ልክ እንዳስተማርከን አድርገን ሁሉም ቢያስተምሩ በዛ ቢሄዱም በቃ ኩረጃ አይኖርም። ሁሉም ጠንካራ ይሆናል፣ በራስ ይተማመናሉ።
ባለፈው ከ2 ቀን በፊት የመጀመሪያ ፕሮግራሜን ወደ እናንተ አድርሼ ነበረ። እጅግ በጣም የሚገርም ከ12 ዓመት በፊት አንደኛ ክፍል ሳስተምራት የነበረች ተማሪን ቆይታ ትዝታ የሚያስታውስ ነው። እንግዲህ ስለ እኔና ስለ ተማሪዎች ትዝታ እንዲህ በቀላሉ ማንሳት የሚቻል አይደለም። እንደው ያኔ ፕሮግራሙን ሳቀርብ ቀለል ባለ መንገድ ለእናንተ እንዲደርስ በማሰብ ነው እንጂ እንዲህ እንደ መምህርና እንደ ተማሪ ብቻ መደበኛ ወይም normal ግንኙነት ተደርጎ የሚወሰድ አይደለም። ከዛ የበለጠ በጣም ጥልቅ የሆነ ልክ እንደ አባትና እንደ ልጅ ወይም ደግሞ እንደ እህትና እንደ ወንድም የሚወሰድ አይነት ግንኙነት ነበረኝ ከተማሪዎች ጋር ማለት ነው። እና ልክ የዛሬ 15 ዓመት ነበረ 2000 ዓመተ ምህረት ላይ በሚሊኒየሙ መጀመሪያ ያኔ 19ኛ ዓመቴን ጨርሼ 20ኛ ዓመቴን ሲይዝ ከደብረ ብርሃን መምህራን ትምህርት ኮሌጅ ተመርቄ ወጥቼ ደሴ ዙሪያ ወረዳ ትምህርት ጽሕፈት ቤት እጣ ሳነሳ በፊት ኮሌጅ ውስጥ እያለሁ በጣም እፈራ የነበረ ማለትም ሩቅ ተደርጎ የሚወራ እዛ ከደረሰ በቃ ዋጋ የለህም የሚባል አይነት ቦታ ነበረ እጣ ያነሳሁትና የደረሰኝ ማለት ነው። በራራ የመጀመሪያ ደረጃ ትምህርት ቤት ነው እንግዲህ እጣ የወጣልኝ። ብዙ ጓደኞቼ ቀየሩ፣ አንዳንዶቹ ማለት ነው። በአጋጣሚ ደግሞ እኔ ማንንም አልቀየርኩም። በቃ እስኪ እንግዲህ እጣዬ ከሆነ ያ ትምህርት ቤት ከደረሰኝ ሂጄ ልሞክረው በሚል የዛሬ 15 ዓመት እንደነገርኳችሁ በ2000 ዓመተ ምህረት በራራ ሄድኩ ማለት ነው። እንግዲህ በራራ ያኔ መኪና የለም፣ መኪና አይገባም፣ ትራንስፖርት የለም። 11 ሰዓት ማለዳ ተነስተን ከደሴ በእግራችን ስንጓዝ ውለን እጅግ አድካሚ ጉዞ ነው። እንግዲህ በራራ ከምሽቱ 1 ሰዓት የደረስነው። እንግዲህ እንደ ቀልድ ሙሉ ቀን ተጉዤ የሄድኩበት ያ ሩቅ ትምህርት ቤት የህይወት አጋጣሚና እጣፈንታ ሆነና 7 ዓመትን ህይወቴን እዛ እንዳሳልፍ አደረገኝ ማለት ነው። ብዙ መምህራን በ2 ዓመታቸው በ3 ዓመታቸው ዝውውር ሲፈልጉ እኔ ግን በቃ እዛ እስከሆንኩ ድረስ ያኔ ደግሞ በዲፕሎማ ነበር የተቀጠርኩት። በእርግጥ እኔ ዲፕሎማ ሲሄድ ያኔ የመጀመሪያ ነበር እንደ ትምህርት ቤቱ 5 የዲፕሎማ መምህራን ነበር እናስታውሳለሁ። ከዛ በፊት እዛ ትምህርት ቤት ላይ የሰርቲፊኬት መምህራን ነበሩ እና እኛ የመጀመሪያዎቹ ዲፕሎማዎች ነን። ግን በዛ ስሰራ ቆይቼ ዲግሪን እስከምጨርስ ድረስ እዚሁ መቆየት አለብኝ ብዬ አሰብኩ። ከዛ ውጭ ግን እዛ ቦታ 7 ዓመት እንድቆይ ምክንያት የሆኑኝ ያኔ የአንደኛ ክፍል ተማሪ የነበሩት ዛሬ 12ኛ ክፍል ተፈታኝ ተማሪዎች ናቸው። በመጀመሪያ እነሱን አልነበረም የያዝኩት፣ እንደነገርኳችሁ በዲፕሎማ ነበር የተመረኩ። ስለዚህ 7ኛና 8ኛ ክፍል በተጨማሪ ደግሞ 5ና 6 ነበር ማስተምረው። እንግሊዝኛና አማርኛ ነበር ያኔ ማስተምረው ማለት ነው። ትልቁ ፈተናና ችግር የገጠመኝ ነገር ምንድነው? እዛ ትምህርት ቤት ሂጄ 7ኛና 8ኛ ክፍል ሳስተምር እንግሊዘኛ እንግዲህ ታውቁታላችሁ ከባድ ትምህርት የሚባል አይደለም፣ ግን ለብዙ ተማሪ እንደ ከባድ የሚቆጠርና የሚታይ ነው። ስለዚህ 7ኛና 8ኛ ክፍል ሆነው እንግሊዝኛ ማንበብና መጻፍ የማይችሉ፣ ከዛም ባስ ሲልባቸው ደግሞ ABCD የማያውቁ ተማሪዎች ነበሩ የገጠሙ። በጣም ብዙ ደከምኩ፣ ጣርኩ፣ 2 ዓመት ቆየሁ። ሰባተኛና ስምንተኛ ብዙ ጎበዝ ተማሪዎች ቢኖሩም ግን ብዙ ደግሞ የሚያስቸግሩ ABCD ን የማይለዩ ተማሪዎች ነበሩና እስከ መቼ ድረስ ነው እዚህ የክፍል ደረጃ ላይ የምቆየው? በዚህ መንገድ አስተምሬ ውጤታማና ደስተኛ አልሆንም፣ ትውልድን መቀየር አልችልም። ስለዚህ በራሴው መንገድ የምቀርጻቸው በጣም ጥሩ እውቀትና መሰረት ይዘው እንዲያድጉ ማደርጋቸው ተማሪዎች ማግኘት አለብኝ ብዬ ለትምህርት ቤቱም ለትምህርት ጽሕፈት ቤቱም አመለከትኩና ወዴት ወረድኩ ማለት ነው? ወደ አንደኛ ክፍል። አንደኛ ክፍል ስወርድ እንግዲህ በአጋጣሚ ያገኘኋቸው እነዚህን ተማሪዎችን ነው ማለት ነው። ባለፈው በክፍል አንድ ከሀያት ጋር በነበረን ቆይታ ስናነሳቸው የነበሩትን ዘንድሮ 12ኛ ክፍል የሚፈተኑትን ተማሪዎችን 2003 ዓ.ም. ተረከብኩ ማለት ነው። ያኔ እንግዲህ የተረከብኳቸውን ተማሪዎች ይዤ ብዙ ነገር መስራት ችያለሁ። ብዙ ነገር አሳልፈናል። እንደነገርኳችሁ አንድ የመማሪያ ክፍል አዘጋጅቼ እጅግ ማራኪና ሳቢ በሆነ መልኩ ልጆቼን በልዩ መንገድ በተለይ ደግሞ ሲማሩ ስለሚሰለቻቸው የተለያዩ ትምህርቶችን በመዝሙር በግጥም እየቀየርኩኝ መዝሙር ዜማ እየፈጠርኩኝ አንዳንዶቹን ዜማዎች ደግሞ እዛ አካባቢ በሚዘፍኗቸው የባህላዊ ዘፈኖች ትምህርቱን እንዲይዙት እንዲያጠኑት እየዘመሩ እንደ ቀልድ በጨዋታ መልክ አድርገው አእምሯቸው ውስጥ ሳይረሳ ለረጅም ጊዜ እንዲቀመጥ አድርግ ነበረ። እንደምታውቁት ገጠር ፈተናው ብዙ ነው። እኔ አራተኛ ክፍል ትቻቸው ከመጣሁ በኋላ ብዙ መንገድ፣ ብዙ ውጣ ውረድ፣ ብዙ የህይወት መሰናክሎችን አልፈዋል። ብዙዎቹ አቋርጠዋል በተለያየ ችግር ምክንያት። ብዙዎቹ አንድ ዓመት ዘግይተው አሁን 11ኛ ክፍል ነው የሚገኙት። ፈተና የሚወስዱም አሉ። እንግዲህ ፈተና ለሚወስዱት መልካም ውጤት እንዲሆንላቸው እየተመኘሁኝ ክፍል ሁለት መሰናዶውን በቀጣይ እንድትከታተሉ ጋብዛለሁ ማለት ነው። አብራችሁ ቆዩ። ስለ ትዝታችን ካነሳን አይቀር መዝሙር ነው ትልቅ እቅድ አለን የሚል ግጥም ነበር። ታስታውሻለሽ?
አስታውሰዋለሁ።
እስኪ በይልኝ። እኔ የተወሰነውን አስታውሰዋለሁ፣ ግን ግጥሙን ልከታተልሽ።
ትልቅ እቅድ አለን ምንም ብንፈጠር ከዚህ ገጠር ቦታ ኋላ ቀርነቱ ቢሆንም ስጦታ እንደ ከተማ ልጅ ባናርግም በብቾት ለነገው ተስፋ አለን ይቀየራል ህይወት።
ድምጽ ጮክ በይ። አርመን ጎልጉለን ከብቱንም ጠብቀን ዛሬም ብንኖርም እንዲህ ተጨናንቀን ደግሞም ብንሸከም ድርቆና ግራሩን ባችለር ማስተሩን ለነገው ማንነት ህይወት እቅዳችን ዛሬን እንጥራለን ጸንተን ባላማችን።
ድርቁና ግራር ነገ አንለቀውም ህይወት እቅዳችን ጸንተን በአላማችን እኛ
እኛ ህፃናቶች ብዙ እናልማለን ታላቅ ሰው የመሆን ትልቅ እቅድ አለን።
ታላቅ ሰው የመሆን ትልቅ እቅድ አለን።
ይሄ እንግዲህ ልክ ትምህርት ቤት ውስጥ ሁሌ ስንገባ ጧት ጧት የብሔራዊ መዝሙር እንደሚዘመረው ሁሉ እኛ ክፍላችን ውስጥ ስንገባ ሁሌ ጧት ጧት ይሄን መዝሙር እንዘምራለን።
ሁሌ እንል ነበር።
ዜማ ነበረው፣ እንደውም ተቀርጾ የተቀመጠ ነበር። እንዳልኩሽ ሁሉም መረጃዎች ጠፉ። በዛ ዘመንም ቀርጾ ማስቀመጥ ያንን ትልቅ ነገር ነበረ። ግን በአጋጣሚ መረጃው ስለጠፋ ነው።
ዘይባ ጠጋ ጠጋ በሉ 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 ሂዱ ከፊት እስኪ መታ ይደረግ። እህይ።
በጣም ደስ የሚልሽ ነገር ምንድን ነበር ከያኔው?
ቆሎ ምናምን ሁሌ ደስ የሚለኝ ነገር ቆሎ ምናምን ይዘን መተን የሆነ ደስ የሚል ነፋሻ ቦታ ምናምን ወስደህ ታዝናናን ነበር።
እሺ፣ ታስታውሻለሽ የምንሄድበትን ቦታ?
አዎ ቱቄ።
ቱቄ ማለት ከኛ ከትምህርት ቤቱ ወደ አምቦ፣ ከአምቦ ከፍ ብሎ ላይ ተራራው ድንጋዩ ላይ
አዎ ካምቦ። ሁላችንም የያዝነውን እናቀላቅላለን።
ምንድን ነበር የምንይዘው?
ቆሎ ሁሉም የራሱን ያለውን ስንዴ፣ ሽምብራ፣ የሽምብራውን፣ የገብስ ሁሉም ብቻ ያለውን ይዞ ይመጣል።
የስንዴ ቆሎ ይዞ የሚመጣለ ሽምብራ፣ የገብስ ቆሎ፣ ከዛ ደግሞ የማሽላው ሲቆላ ልክ እንደ ፈንዲሻ ይፈካልና ያ ይቀላቀልና መጀመሪያ ሁሉም ከመጣ በኋላ እኩል ይከፈላል የቡድኑ።
የሚሆነውን አዎ ይዞ የሚመጣው።
ከዛ ቆሎ ምሳ እንበላለን፣ ከዛ ቆሎ እንበላለን።
ምሳም ሁላችንም ይዘን እንመጣለን።
ከዛ በኋላ ጨዋታ ይኖራል።
አዎ።
ያው በጨዋታ ሂደት ያኔ እንደ ልጅ ውሃ ትረጪ ምናምን ነበር።
እሺ ያው ዛሬ ቀኑ ግንቦት 2 2005 አሁን የምንገኘው የት ነው? ሙሜ ትምህርት ቤት። ትምህርት ውድድራችንን ጥሩ በሆነ ሁኔታ ጨርሰናል። አሁን የምሳ ፕሮግራም ነው። ስለዚህ ሁላችሁም መብላት ጀምሩ። እኔም በየቡድኑ እየመጣሁ ጎርሳለሁ። በደንብ እንበላለን። ስለዚህ ሳትፈሩ ዘና ብላችሁ ብሉ። መጎራረስ ይቻላል። አዎ እዚህ ቡድን ጥሩ ተሞክሮ አለ። የተጎራረሱ ነው። እኔም እየጎረስኩ ነው። እሺ
ቅድም ያነሳናቸው ነገሮች እንዳሉ ሆነው ለእኔ እናንተ እንደ ልጆች የነበራችሁ ማለት ይቻላል በሁሉም ነገር በእያንዳንዱ ነገር። እና በእኔ ተናደሽ ወይም ተቀይመሽበት የምታውቂው አጋጣሚ ነበር? ያኔ በልጅነት አጥፍተሽ ማትረሺው? እኔ በጣም አንዳንዴ
ተቀይሜ ባይሆን አኩርፈኝ የሆነ ሰዓት ላይ አኩርፈን ሁላችንም ምን እንዳደረግ ምን እንዳጠፋው ብቻ አላውቅም።
ረስተሽዋል?
አዎ ረስቼዋለሁ ምን እንዳጠፋው።
እሺ።
እና ሁላችንም ድንጋይ ይዘን ምናምን ለምነንህ እምቢ ብለህን ነበር። እምቢ ብለህ መልሰህናል እና አይረሳኝም
ይመስለኛል። በጣም ጨዋታ አበዛችሁና ፈተና በደንብ አላጠናችሁም። ከዛ ፈተና ዝቅተኛ ውጤት አመጣችሁ የክላስተር ፈተና ስትፈተኑ።
አዎ ነው።
ከዛ በጣም ተናድጄ ምናምን በቃ ማታጠኑ ከሆነ እንዲህ እንዲህ ማታደርጉ ከሆነ እየተቀይሜያችሁ ነበር።
አዎ ተቀይመህን እና እኛ ደግሞ ብቻ ደብሮን ሁላችንም ጋሽ መሀመድ መሰለኝ እሱ ጋር ሂደን ድንጋይ ይዘን ምናምን ሁላችንም ልንለምን እምቢ አልከን መለስከን። ከዛ በሚቀጥለው ቀን ምናምን ታረቅን ሁላችንም።
ታረቅን፣ ወደ መደበኛ እንትናችን ገባን። የጎረቤት ትምህርት ቤቶች ትምህርት ውድድር ነበር። ከዛ ውስጥ የምታስታውሻው አለ? እስኪ ንገሪኝ። የት የት ሄደን እናውቃለን? ያንቺ አጅባር የሄድንበት አንድ የውድድሩ እንትን እሱ የማይረሳ ነው። ሌላስ? ሙሜ ሄደናል።
እንደውም መሄድ ነው ትምህርት ቤቱ ዩኒፎርም የለውም ነበር እና አንተ ለኛ ብቻ ለ class ኡ ተማሪ ብቻ ዩኒፎርም አሰፉ ብለህ አሰፍተን ነበር።
ሁለተኛ ክፍል እያላችሁ በእኛ ክፍል ብቻ ዩኒፎርም ተጀመረ።
አዎ እኛን አሁን ላይ ራሱ በእኛ ነው የተጀመረው ዩኒፎርም እንዲለብሱ የተደረገው።
እዛ ትምህርት ቤት?
አዎ በእኛ ነው። እና የዛ ሰዓት ሙሜ ስንሄድ ሁሉም ተማሪ በቃ አላስቀምጠም ብለውን ነበር። በመጀመሪያ ሙሜ ዩኒፎርም ለብሰን ይሄ ነው ሙሜ ትምህርት ቤት ነበር።
ሙሜ ማለት ከኛ ከበራራ ማዶ ኩታበር ወረዳ።
አዎ እዛ ሂደን ነበር።
እሺ። አዎ ያንን እስኪ ላስታውስሽ። የሙሜ ጉዞ ቪዲዮ በአጋጣሚ እንዳልኩሽ ያልጠፉ ቪዲዮዎች ነበሩ።
አሁን የሙሜ ጉዞ ተጀምሯል። እንግዲህ በይ ጠጋ ጠጋ ከኋላ ያለሽው እንደው መዲና ሰብስብ ጀመረሽ ካሁኑ እንግዲህ ሄዱለው ዳፈራ በለው። አይዟችሁ። እሺ አስገባው። ፌስታል በደንብ ጠቅላ ያዝ፣ ጠቅላ ያዝ፣ በደንብ ጠቅላ ያዝ። ትእዛዝ ቢኝ መዱ እረሳብሻለሁ። እዛ ትእዛዝ ቢኝ ሳልሰጥሽ እንዳትመጪ ካልነገርሽ ትዝ አይለኝ። እስኪ አንድ አፍታ የሚቀረጽ እዚሁ ቆም ብላችሁ እስኪ አንድ አፍታ ሞቅ አድርጉና ከዛ ይብቃን። እሺ አሁን ያለነው ማነው ወንዙ የሚባለው ስሙ? አውዝና ወደ ሙሜ ጉዞ እያደረግን ነው። አዎ እስካሁን የመጣነው መንገድ ቁልቁለታማ ሲሆን አሁን የቀረን የተወሰነ ያቀበት መንገድ ብቻ ነው። መዱ አማን ናቸው። አንቱሳ ዳይ ዳይ እንቀጥል ጉዞ። ውሱ ውሱ አማን ነው ወይ? ትናንት ምን ቀረ?
ስለ መጽሔታችን እናንሳ። አሁን እናንተ ያኔ በነበረን ቆይታ መጽሔት የሚኖረው ከኮሌጅ ወይ ከዩኒቨርሲቲ ሲመረቅ ነው አይደል? ሰው ተማሪ የሚኖረው። እኛ ግን ከአራተኛ ክፍል እንደተመረቃችሁ እንደጨረሳችሁ፣ ምክንያቱም አምስተኛ ክፍል አንደኛ እኔ ለቀቅኩ፣ ከዛ ትምህርት ቤት ተዘዋወርኩ።
ከአራተኛ ክፍል ወደ
አምስተኛ ክፍል ስትገቡ ደግሞ የትምህርት ስርዓቱ ይቀየራል።
አዎ
አንድ መምህር ብቻ ሁሉንም ትምህርት አያስተምርም። በፊት ከ1 እስከ 4 በአንድ ክፍል ውስጥ እኔ ብቻ ነበርኩ ማስተምራቸው።
አንድ መምህር ነበር።
አምስተኛ ክፍል ግን ትምህርት ሁሉ በተለያየ መምህር ነው የሚሰጠው። ከኔም ጋር የምንለያይበት ስለሆነ የመጽሔት አዘጋጅተን ነበር፣ የተለያየ ነው። እንደው ስለ መጽሔትሽ የነበረሽ ትውስታ፣ ከዛ ወዲህ በተለያየ ጊዜ ስታዩ፣ እዚህ ከተማ መተሽ ለጓደኞች ስተዋሪያቸው እንዴት ነበር ሁኔታው?
ሁሌ ያሳያቸው ነበር ሲመጡ፣ ያው በየአመቱ ሌላ ጓደኛ ስለምን ሁሉንም አሳያቸዋለሁ።
Okay።
እና እኔ ጋር እንደውም አንቺ እኔ ጋር አስቀምጬው ነው ሁሉ ብዙ የጠፋው እና አባቴ ቀምቶ እሱ ወሰደው አስቀመጠልኝ።
እዚህ ከተማ ላይ ነው። ስለ ልጅነት የትምህርት ቤት ህይወት ስትነግሪያቸው እንደው ምን ይላሉ ጓደኞች? ያን ያሳለፍሽውን የገጠር ትምህርት ቤት ህይወት።
እና እነዚህ ድራማ ሰርቼ ምናምን ስላቸው አንዳንዶቹ አያምኑኝም። እንዴት አንቺ አሁንስ ለምን ይሆናላ ድሮ በጣም የሚሰራ ተማሪ አሁንም ለምን ቀነስሽ ምናምን ይላሉ። አያምኑኝም ጭራሽ ስነግራቸው ላይ ሰርቼ ምናምን ስላቸው አያምኑኝም።
አራተኛ ክፍል የመጽሔት ነበረ የተሰጣችሁ ተዘጋጅቶ፣ የበራራ አጠቃላይ አንደኛ ደረጃ ትምህርት ቤት የአራተኛ ክፍል ተማሪዎች የግል ማስታወሻ መጽሔት፣ የመምህሩ ስም አለ፣ የተማሪው ስም፣ ሁሌም ቢሆን አልረሳችሁም ለእናንተ ስል ብዙ ሁኛለሁና ይላል። ተምራችሁ ለቁም ነገር ድረሱልኝ። 2006 ዓመተ ምህረት የዛሬ 8 ዓመት ገደማ ማለት ነው። የዛሬ 8 9 ዓመት ነው። መጀመሪያ ላይ የኔ profile አለ፣ የመምህሩ አይደል?
አዎ፣ እዚህ ላይ
የመምህሩ ግላዊ መረጃ የት ነው የተማረው የሚለው አለ። ከዛ ቀጥሎ የኔና የተማሪው ፎቶ፣ ያንቺ ፎቶ የለም። በሚያሳዝን ሁኔታ እኔም ጋር ነበረኝ፣ ያው ፎቶ ስለጠፋ ማለት ነው። እዚህ ጋር ሁላችሁም እኔ ጋር የተነሳችሁት አላችሁ፣ የመምህሩ ማስታወሻ ማለት ነው። ከዛ ትልቅ እቅድ አለን። ቅድም በቃልሽ ያልካት ግጥም ሁሌም እንዳትረሱት ትልቅ ደረጃ እንድትደርሱ በማሰብ ነው። ከዛ ይሄ አስታውሰሽ ከሆነ በራራ ሰፈሩ በጣም ብትንትን ያለ ነው አይደል? ቆላ አሁን የነ መዲና ሰይድ ሰፈር በጣም ሩቅ ነው። 2 ሰዓት ምናምን ያስኬዳል ከትምህርት ቤት፣ ብትንትን ያለ ነውና 48ቱም ተማሪዎች ጋር እየዞርኩ ወላጆቻቸውና ቤተሰቦቻቸው ጋር ፎቶ ተነስቼ ነበር፣ ማስታወሻ እንዲሁም ማለት ነው። ይሄ ለምሳሌ በዚህ በጧጣይ በኩል በታች በኩል ያለው ሰፈር አለ፣ እዛ ነበር የተነሳሁት። እናንተም ጋር ተነስቼ ነበር። እየዞረ ፎቶ የሚያነሳው ልጅ ማን ነበር? ያኔ እንግዲህ አራተኛ ክፍል ናቸው። ፎቶ የሚያነሳ ሰው ሳጣ ስቸገር አንድ ልጅ ፎቶ የሚያነሳ ሰው አዘጋጅቼ ነበር። ካሜራ ከተከራየው በኋላ ያሽካ ካሜራ፣ ያኔ ሞባይል በደንብ የለም። ስለዚህ በዛ ካሜራ እየዞረ እኔ ጋር አብሮ የሚያነሳ እንድሪስ ተሾመ ታስታውሻለሽ? እንድሪስ ተሾመ ነበረ። የመምህሩ መልእክት አለ። ይሄ እናንተ ጎበዝ እንድትሆኑ ጠንክራችሁ እንድትማሩ አስታውሰሽው እንደው አንብበሽ ታውቂያለሽ? ቅርብ ቀን። ስለዚህ ከፈተና በፊትም አንብቢው፣ መነሳሳት ይፈጥራል። ይሄ ደግሞ ሁላችሁም ሁሉም ተማሪ ወንዶቹ አሉ፣ ከዛ ሴቶቹ የ48ቱም ተማሪ አራተኛ ክፍል ያጠናቀቅ ነው ያጠናቀቃችሁት አለ። መጨረሻ ላይ ደግሞ ይሄ ማለት ነው በቃ መጽሔቱ በአጠቃላይ።
ጉዞ ወደ ሙሜ የሶስተኛ ክፍሎች የ2005 ዓመተ ምህረት የግንቦት 2 የሙሜ ትምህርት ጉብኝትና የልምድ ልውውጥ ጉዞ እነሆ በዚህ ተራራ ላይ ተጀምሯል። አውዝና የሚባለው ወንዝ ይሄ ነው። ይህ ወንዝ የኩታበር ወረዳንና የደሴ ዙሪያ ወረዳን የሚለይ እንደ ድንበር ሆኖ የሚያገለግል ወንዝ ነው። ፊት ለፊት ማዶ የሚታየው ደሴ ዙሪያ ወረዳ በራራ የሚባለው 04 ቀበሌ ነው። ይህ ደግሞ ኩታበር ወረዳ ሙሜ ድጉጉሩ፣ ሁለቱም የሁለቱም ወረዳዎች የመጨረሻ ቀበሌዎች ናቸው።
ዘንድሮ ዩኒቨርሲቲ ውስጥ ነው የምትፈተኑት። ለየት ባለ ሁኔታ ለምንድን ነው እሱ የተደረገው?
እንዳንኮራረጅ፣
ኩረጃ ለማስቀረት ነበር። ድሮ ግን እንዴት ነበር? እኛ ክፍል ከ1 እስከ 4 ኩረጃ እንዴት ነበረ?
ኩረጃ አናውቅም ነበር እንጂ ሲጀመር ድሮ አናውቅም። ሁላችንም የሆነ እንፈራለን ለመኮረጅ።
እንደውም እኔ ጥያቄ ጽፌ blackboard ላይ አንዳንዴ ሰዓት አስቀምጥና ቀድሞ የጨረሰ ሰው ይሰብስብ ብዬ ጥያችሁ ሄድ ነበር አይደል? ያኔ ትኮራረጁ ነበር?
ኧረ አንኮራረጅም። ሁላችንም ሲጀመር ትበልጣለች እሷ ትበልጣለች እየተባባል ለማንም አናሰራም ነበር። ሁላችንም የራሳችን
አንዱ አንዱ ለአንዱ ካሳየ ይበልጠኛል
ብለን ነው ስለምናስብ አናሰራም ነበር።
ነውር ነበር አይደል ኩረጃ?
አዎ ፈራ ነበር።
አዎ መፍራት ብቻ ሳይሆን በቃ ለምን ኮርጃለሁ፣ ማን ከማን ያንሳል፣ የራሴን መስራት አለብኝ፣ ኩረጃ ነውር ነው፣ ሌብነት ነው ብላችሁ እንድታስቡ ነበር ያኔ ስጥር የነበረው። እዚህ ስትመጪ እንዴት ነው? እስከ አራተኛ ክፍል በዛ መንገድ ነበር ያሳለፍሽው። አምስተኛ ክፍል ስትደርሺ ምን የተለየ ነገር ገጠመሽ ከኩረጃ ጋር በተገናኘ?
እዚህ ሲመጣ እንትን ነው ሁሉም በቃ አምስት ላይ ያለ ምናምን ይኮራረጃል። ሁሉም ኩረጃ ምንም አይፈሩም። ከዛ በቃ እንትን አይሉም። እኛ አንተ ላይ ብቻ ያ ያሳለፍኩት ትዝ ይለኛል እና እዚህ ምንም ያን ያክል አይደለም።
ያው
ሁሉም አንድ ተማሪ አሁን በአንደኛው ሌላ መምህር ይገባል፣ በሁለት ሌላ፣ ሁሉም እየተቀያየረ ነው የሚያስተምርህ እና ሁሉም በቃ አንዱ ጥሩ ይመክርሃል፣ አንዱ ደግሞ የራሱ ጉዳይ ብሎ ይተዋሃል።
ስለዚህ ወጥ የሆነ ስነ ምግባርም ባህሪም የላችሁም ነበረ።
አይዟችሁ ሂዱ በቃ።
የሳር ውስጥ መንገድ አስመስላ አንገቷን።
እንዲህ አይነት ከፍተኛና ዝቅተኛ ቦታዎችን እንዲሁም ተራራ ሸንተረር እየወጣን ነው ወደ ሙሜ የተጓዝን ያለ ነው። እስኪ አይዟችሁ ቀስ እያላችሁ በሉ ወጣ ወጣ። አብሽር ቀስ። እንዲህ አይነት መከራ ካልተወጡት ነገ ምርጥ ህይወት ምርጥ ስራ የለም። ሂዱ እንጂ መድዋ ደከማችሁ ወይ? እስኪ በአንድ ላይ አልደከመንም በሉ። አንድ ሁለት ሶስት።
ወደ አሁኑ እንምጣና ከብዙ ዓመት በኋላ 12ኛ ክፍል ተማሪ ሆነሽ አሁን ዩኒቨርሲቲ ልትገቡ ነው። ፈተናም ምንድን ነበረ ያንቺ የመረጥሽው? Social ነው natural?
Natural።
Natural። ስለዚህ በዚሁ አጋጣሚ መልካም ፈተና እንዲሆንልሽ እመኛለሁ። እንዴት ነበር ዝግጅትሽ ለፈተና?
ጥያቄዎችን የድሮ የተሰራው sheet ኦችን ምናምን እያጠናሁ ነው። ብቻ በቻልኩት እየሞከርኩ ነው።
ወደፊትስ መሆን የምትፈልጊው ምንድን ነበረ? ያኔ ምንድን ነበረ? መጀመሪያ በረራ እያለሽ ራዕይሽን ታስታውሻለሽ? ወደፊት እሆናለሁ ብለሽ የምታስቢው ነበር? በልጅነትሽ ምንድን ነበር?
መምህር ነበር የምለው። መምህር።
ምንድን ነበር መነሻሽ መምህር ለመሆን እንድታስቢ ያደረገሽ ነገር?
አንተን ስለማይ ልክ እንዳንተ መሆን ነበር የምፈልገው።
እሺ፣ አሁን ስናድግ ደግሞ ያ ራዕያችን ይቀየራል አንዳንዴ። አሁን ላይስ ምን መሆን ነው የምትፈልጊው?
ብቻ ደህና ውጤት ካመጣሁ ዶክተር ብሆን ደስ ይለኛል። ሁሌ ጥሩ ውጤት ከመጣልኝ።
ጥሩ ውጤት ከመጣሽ። ስለዚህ መልካም ውጤትም እንዲመጣልሽም ህልምሽም እንዲሳካ እመኛለሁ እኔም።
የኩታበር ወረዳ የመጨረሻው ቀበሌ ሙሜ ድጉጉሩ። ስም አይጠሩም እንጂ ስምማ ቢጠሩ ገተራ በራራ ሙሜ ድጉጉሩ። እስኪ አረፍ በሉ። 3 ሰዓት ከ5 ሙሜ ትምህርት ቤት በሉ ጠጋ እንትኑ ላቱ ሳዲ ተይ ተይ፣ የሰው ሳራ ተረጋግጡ ወደዚህ። እሺ፣ እንዴት ነው ጉዞ? ድካም አለ? ድካም። አንቺሳ ምንድን ነው ነገርሽ? እንዴት ነው ሙያዋ?
እሺ፣ እንግዲህ በቆይታችን ዙሪያ ብዙ ነገሮችን አንስተናል። የልጅነት ትውስታዎችሽን፣ ያኔ የነበረውን ነገርና እንደው በዚህ ዘመን አሁን ስለ ትምህርት ይነሳል አይደል? ማለት ትምህርት ጥራት የለም፣ ተማሪው መኮራረጅ ነው። አሁንም እንግዲህ ከአንድ ቦታ ወደ ሌላ ቦታ ወደ ዩኒቨርሲቲ 12ኛ ክፍል ተማሪዎች እየተጓጓዙ እንዲፈተኑ የሚደረግበት ምክንያት ኩረጃ ነው አይደል? ተማሪዎች በራሳቸው ብቃት አለመተማመን፣ even መምህራን ራሱ ጥያቄ አውጥተው የሚሰሩበት፣ ከመምህራን በላይ ያሉ የትምህርት ባለሙያዎችን ፈተና አውጥተው የሚሰጡበት ምናምን ሁኔታ አለና እንደው ምን ትመክሪያለሽ አንቺ? ማለት የእውነት እንደው እያንዳንዱ ተማሪ ከታች ጀምሮ በደንብ ከተደገፈ፣ በደንብ ካስተማር ነው፣ ከኩረጃ ነፃ እንዲሆን ካደረግ ነው እንደው የትምህርት ጥራትን ማሻሻል አይቻልም ታያለሽ? ምንድን ነው ሀሳብሽ?
ይቻላል። ከታች አሁን ቢሰሩ ጥሩ ነው። ኩረጃ ማለት እኛ በዛ አንተ ልክ እንዳስተማርከን አድርገን ሁሉም ቢያስተምሩ በዛ ቢሄዱ በቃ ኩረጃ አይኖርም። ሁሉም ጠንካራ ይሆናል፣ በራስ ይተማመናሉ።
ከልጅነት ብዙ ነገር መስራት ቢቻል ብዙ ነገር መለወጥ ስለሚቻል ማለት ነው። ይህን ድራማ ታስታውሻለሽ?
እንጃ እናቱ የሚሰራው።
እናቱ ነሽ የሰራሽ።
ዛሬ እኮ ትምህርት ቤት ትዝ ብለሽኝ እንደው አንቺ ምን ጥሬሽ ነው? እንጀራ እየጋገርኩ እንደው አንቺ ጠዋት ማታ በዛ ተቀጠሽብኝ። እንደው አንተ ተምረህ ጥሩ ደረጃ ትይዝልኝ ሁሉ ነገር ይቀራል። አንተው ዛሬ እኮ ትምህርት ቤት ትዝ ብለሽኝ ግጥም ጽፌልሽ።
እንዲህ አንተ እንደዚህ ምን የሚያስብልኝ አለ?
እንግዲህ ያው አጋጣሚው ያው ይሄን በማሰብ ነው አይደል? ያኔም ሆነን ወደፊት ትልቅ ደረጃ ስትደርሱ የተሻለ ውጤት አምጥታችሁ እዚህ እንድትደርሱ በማሰብ ነበር ያ ሁሉ የሆነውና እንደው የምታስተላልፊው መልእክት ካለሽ፣ ጓደኞችም ያኔ አብረውሽ የተማሩት ብዙዎቹ ያቋረጡ አሉ፣ ሌላ ቦታ ሄዱ አሉ፣ ውጭ ሀገር አረብ ሀገር ሄዱ ሊኖሩ ይችላሉ። መቼም ከ48ታችሁ 48ቱም አይፈተንም።
አዎ።
ብዙ ልጆች ጠይቄ ነበር የት የት እንዳሉ፣ ግን የተጣራ መረጃ ማግኘት አልቻልኩም። እና እንደው 20ው ራሱ 12ኛ ክፍል ከተፈተኑ የምታስታውሻቸው አሉ? አሁን 12ኛ ክፍል ዘንድሮ የሚፈተኑ
ኧረ እኔ ማንም
አጅባር የሚማሩ አሉ። ለምሳሌ እነ ሰዓዳ።
ሰዓዳ እኔ በቃ እንትን ያቋርጣሉ ሰዓዳ።
ሰዓዳ መሐመድ።
አዎ እሷን ነው። እና ሌላው ብቻ እንደውም
የተወሰኑት አግብተዋል። እንግዲህ ያው ገጠር ፈተናው ብዙ ነው አይደል? እኔ እስከ አራተኛ ክፍል ያኔ ብዙ ነገር ደከምኩኝ። ከአምስተኛ ክፍል ጀምሮ አንቺ ያውም የተሻለ ቤተሰብ ስለነበረሽ ወደ ከተማ መጣሽና መማር ቻልሽ እንጂ ብዙዎቹ እዛው ገጠር በተለያየ ምክንያት አቋርጠዋል። ግን የሚፈተኑም አሉ። ለምሳሌ እንድሪስ ተሾመ ደሴ ንጉስ ሚካኤል እየተማረ ነበር። እንድሪስ አረጋ ባለፈው ኩታበር መጥቶ ነበር። ሙሜ ድጉጉሩ ነበር የሚማረውና የክረምት ማጠናከሪያ ትምህርት እየወሰዳችሁ ነበር አይደል?
አዎ እየተማርን።
ከፈተና በፊት ማካካሻ ደውሎልኝ ነበረ እና ለሚፈተኑት አሁን ወደ ዩኒቨርሲቲ መግቢያ ፈተና ለሚወስዱት ጓደኞችሽ እንደው መልካም ምኞት መልእክት ካለሽ በዚሁ አስተላልፊና
መልካም ፈተና ብቻ ሁሉም ያሰባችሁትን ያህል እንዳሳካላችሁ እና መልካም ፈተና ይሁንላችሁ
እንመኛለን። ስለዚህ ሁላችሁም ተማሪዎቼ ያኔ ከ12 ዓመት በፊት ያስተማርኳችሁ መልካም ፈተና እንዲሆንላችሁ በተሻለ ውጤት ዩኒቨርሲቲ ገብታችሁ ወደፊት ሀገራችሁን የምትጠቅሙና ለእናንተም ለቤተሰቦቻችሁም ለሀገራችሁ መልካም ነገር እንድትሰሩ እመኛለሁ። ሀዩ ዛሬ በጦሳ ቲዩብ የመጀመሪያ ፕሮግራሜ ነው። ብዙ ፕሮግራሞችን እስከዛሬ እሰራለሁ ብዬ ነበረ፣ አልተሳካልኝም ነበር። ከዛሬ በኋላ ግን ጦሳ ቲዩብ ላይ ብዙ ነገሮችን እንሰራለን። ወደፊት ደግሞ ብቻሽን ሳይሆን መልካም ውጤት መጥቶ ወደ ዩኒቨርሲቲ ከመግባትሽ በፊት ራህመት ሁሴንም 12ኛ ክፍል ተፈትናለች። ቅድም በጣም የምትወጃት ጓደኛሽ አሁን ትፈተናለች። ስለዚህ በጣም የምትወጃት ከነበረችው የ class ሽ ተማሪ ጋር ደግሞ 12ኛ ክፍል ከውጤት በኋላ ወደ ዩኒቨርሲቲ ከመግባታችሁ በፊት በአንድ ላይ ሆናችሁ ይህን የልጅነት ትውስታችሁን በጋራ የምታወሩበት ፕሮግራም እንደሚኖር ተስፋ አደርጋለሁኝ። ለዛሬው ለነበረን ቆይታ በጣም ነው የማመሰግነው።
እኔም በጣም አመሰግናለሁ።
እሺ ተመልካቾቼ ተመልሼ መጥቻለሁ። አሁን በመጨረሻ እንግዲህ ያኔ የነበረውን ታስቡ ዘንድ በተለይ ተማሪዎችን ከማጠናከርና ከማበረታታት አኳያ የምጋብዛችሁ ቪዲዮ አለ። የወላጅ በዓል ነው። የወላጅ በዓል ላይ በጣም ይደገሳል። ለምሳሌ አንድ 20 ድፎ ዳቦ ይጋገራል። አንድ ሁለት ሶስት ጋን ቡቅሪ ይጠነሰሳል። የተማሪ ወላጆች ናቸው ይህን የሚያዘጋጁት። ከዛ በኋላ የተማሪ ወላጅ ቀን የትምህርት ቤቱ መምህራን ይጠራሉ። የተማሪዎቹ ወላጆች፣ ቀበሌው ላይ ያሉ ተጽዕኖ ፈጣሪ ሰዎች፣ ክላስተሩ ላይ ያሉ የጎረቤት ትምህርት ቤት ውስጥ ያሉ መምህራን፣ ርዕሰ መምህራን ይጠሩና ትልቅ የቀበሌ አዳራሽ አለ። ሁሉም ሙልት ይላል። የዛ ቀን እንግዲህ የኔ ልጆች ሰርግ ነው ማለት ነው። በጣም ልዩ ደማቅ የሆነ ልጆቹ የሚኮሩበት የሚደሰቱበት በህይወታቸው ውስጥ የማይረሱት አሻራ የሚያሳልፉበት ቀን ነው እና የዛን ቀን በጣም ይዘጋጃሉ፣ ይለማመዳሉ፣ ድራማ ያጠናሉ፣ ስነ ጽሁፍ ይዘጋጃሉ። ምን ያህል አውቀዋል፣ ምን ያህል እውቀት አላቸው፣ ምን ያህል ተምረዋል የሚለውን ለማሳየት ደግሞ የእንግሊዝኛ ዜና ይዘጋጃሉ፣ የአማርኛ ዜና ይዘጋጃሉ፣ የተለያዩ ሂሳብ፣ የእንግሊዝኛ ችሎታቸውን የሚያሳዩ ነገሮችን አዘጋጃቸዋለሁ። ያን ነገር ያቀርባሉ። ወላጆቹም ይደሰታሉ። ልጆቹም ከአንደኛ እስከ 48ኛ ያለው ተማሪ በሙሉ በደስታ ስሜት ያንን ቀን ያጠናቀቃል ማለት ነው። ስለዚህ ማንም ሰው እንደ ሰነፍ ተቆጥሮ የሚሸማቀቅበት ወይም ዝቅ የሚደረግበት አጋጣሚ አልነበረም። ያም ደግሞ ውጤት አምጥቷል። ለምሳሌ ከኔ ክፍል 42ኛ የወጣው ተማሪ ሌላ ትምህርት ቤት ሄዶ ትምህርት ውድድር በምናደርግበት ወቅት አንደኛ ነበር የሚወጣው፣ የተሻለ ደረጃ የሚይዝበት ነበር። ምክንያቱም እኔ በእኛ ትምህርት ስርዓት ውስጥ መስተካከል አለበት ብዬ ከማስበው ነገር አንዱ ህፃናት በሚማሩበት ወቅት ውጤት ሊሰጣቸው ይችላል። ጥንካሬና ድክመታቸው ተለይቶ ለወላጅ ሊነገር ይችላል። ነገር ግን ደረጃ መስጠት አንተ 50ኛ ነው የወጣኸው ማለት አንተ ሰነፍ ነህ፣ የበታች ነህ፣ ዝቅተኛ ነህ ማለት ነው የሚሆነው። ግን በዛ ሰዓት ያንን መቀየር ባልችልም ደረጃቸው ቢነገራቸውም ግን ሁሉም ደረጃቸው ይለያይ እንጂ 50 ስለሆኑ የግድ ቅደም ተከተል ወይም ደግሞ አንዱ ከአንዱ መብለጥ ስላለበት ግዴታ ሆኖ ይውጣ እንጂ ሁሉም ግን ጎበዝ እንደሆኑ ለማሳየት የጣርኩበት መንገድ በሁሉም ህፃናት አእምሮ ውስጥ ትልቅ በራስ መተማመንና ጥንካሬን ፈጥሮላቸው ነበር። ለማንኛውም የወላጅ በዓሉን ድባብ የሚያሳይ አጭር ቪዲዮ በቀጣይ ጋብዛችኋለሁ።
በቀጣይነት ጦሳ ቲዩብ እንግዲህ በርካታ ፕሮግራሞችን ወደ እናንተ ያደርሳል። እናንተ በቻላችሁት መጠን ይህ በትውልድ ላይ የሚሰራ ቻናል ነው። የሀገርን ባህልና ትውፊት ለማስተዋወቅ የሚሰራ ቻናል ነው። ስለዚህ ለጓደኞቻችሁ ለሌሎቹም ሰዎች ታስተዋውቁት ዘንድ እየጋበዝኩኝ የዛሬው ቆይታን በዚህ እጨርሳለሁ። በቀጥታ ወደ መሰናበቻ ቪዲዮ።